ተመልካቾቼ እንዴት ከረማችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዚህን የቡና ምንጣፍ አሰራርን ነው። እንደዚህ አድርጌ በክር ነው የሰራሁት ማለት ነው። ዘርፍም ለእናንተ ለማሳየት በአንድ ጎን አውጥቼለታለሁኝ። እና የቀረውን ያው ተመሳሳይ ስለሆነ ወደዚህ ያለው ቀርቷል ማለት ነው። ከዚህ ላይ ያሳያችኋለሁኝ እንዴት ዲዛይኑን እንዳወጣሁት እና ይሄንን ይመስላል የዛሬ ቪዲዮአችን ማለት ነው። እንደምትወዱት ተስፋ አረጋለሁኝ። አብራችሁኝ ቆዩ። የሚያስፈልጉን ነገሮች መቀስ ያስፈልገናል፣ መርፌ እና እንዲሁም ሁለት አይነት ክር። ይሄ በወፍራሙ ክር ነው የሰራሁት። እነዚህ ሁለት ክሮች ያስፈልጉኛል ማለት ነው። ሌላ ደግሞ ይሄ ሁለቱን ገጥሜ ነው ይሄኛው ይሄ መረቡ ማለት ነው። ሁለቱን ገጥሜው ነው። ይኸው እዚህ ጋር ሰፍቼው አለሁኝ። አራት ነው የምፈልገው፣ አራት ነው የምሰፋው። ይሄኛው አሁን እዚህ ጋር እንደዚህ እቀጥለዋለሁ ማለት ነው። ሰፊ በሰፊው ስለምፈልግ እንደዚህ ቀጥዬው ትልቅ ማድረግ እፈልጋለሁኝ ማለት ነው። እና ለእናንተ በዚሁ አሳያችኋለሁኝ። አሁን ወደ ስራችን እንሄዳለን። መጀመሪያ በአረንጓዴው ላሳያችሁ። እንደዚህ ክሩን ከቆረጥኩት በኋላ የመርፌው ቀዳዳ ውስጥ እንደዚህ ክሬን አስገባዋለሁኝ። ከዛ እንደዚህ መርፌውን እና ክሩን እንዲህ ካገናኘሁት በኋላ ከዚህኛው ጠርዝ ጀምሬ ላሳያችሁ፣ እንቆጥራለን ማለት ነው። እንዲያስጠግቼ ላሳያችሁ። 1 2 3 4 5 6 7 8 9 10 11 12 13 14 14 እንቆጥርና ከዛ 14ኛው ላይ እንደዚህ ከስር ክራችንን እንዲህ ከስር እናስገባዋለን። ከዛ እንዲህ አጠር አድርገን እንይዘዋለን ክሩ ወደ ውስጥ። ከውስጥ ካስገባነው በኋላ የዚህኛው ጠርዝ ላይ እንዲህ ከላይ ክሩን እና መርፌውን እናስገባዋለን። ከዛ በኋላ እዚህ ጋር እንመጣና እንዲህ አይደለም የምንከተው ማለት ነው። የመርፌው እንደዚህ አንድ እንቀንሳለን፣ እንዲህ አንድ እንቀንሳለን። እንደዚህ ካስገባሁት እኩል ነው የሚመጣብኝ። ስለዚህ አንድ እንደዚህ ቀንሳለሁኝ። ከዛ መርፌውን እስበዋለሁኝ ክሩ ማለት ነው። ይሄኛው የተወሰነ በውስጥ ለውስጥ ካስኬድኩት በኋላ እቋጥረዋለሁኝ ሲታጠብም እንዳይሾልክ። ከዛ እዚህ ጋር እኩል ነው የምሰራው። አሁን እዚህ ጋር ይኸው እኩል እንደዚህ ክሩን አስገባዋለሁኝ። እዚህኛው ላይ አሁንም እንዲህ አንድ ቀንሳለሁኝ፣ ሰያፍ ይመጣልኛል ማለት ነው። ከዚህ አንድ ቀንሳለሁ፣ ከዚህ እኩል ነው የምሰራው። እዚህ ጋር እኩል ነው የምሰራው። ከዚህ እንደዚህ አንድ ቀንሳለሁ። እዚህኛው ላይ ምንም ሳልቀንስ እኩል እሰራለሁኝ። አንድ ቀንሳለሁ። ከዚህ ይኸው እኩል እንደዚህ ክሩ ይኸው እስከዚህ ጫፍ ድረስ በውስጥ ለውስጥ እየሄደልኝ ነው ያለው፣ ከውስጥ ቅድም የጠለፍኩበት ማለት ነው።
ከዛ እዚህ ጋር አንድ ቀንሳለሁ። ጫፍ አንድ እስኪደርስልኝ ድረስ ከዚህኛው አንዳንድ እየቀነስኩኝ ነው የምሰራው። ከዛ እዚህኛው ላይ ምንም አልቀንስም። ወፍራም ክር የተጠቀምኩት ይሄ መረቡ በጣም ሰፊ ስለሆነ ትንሽ ወፈር ያለ ክር ሲሆን ሳሳ አይልብኝም ብዬ ነው። እና ክርና መረብ የት እንደሚገኝ የምትጠይቁኝ ልጆች አላችሁ በብዛት። መረቡ ግን የትኛውም አገር ላይ ብትሆኑ ይሄ የ kitchen cabinet ኣችን ውስጥ አንጥፈን የምንጠቀመው ነውና እዛ አረብ ሀገርም ይኖራል። ወደ ድስት ይሄ ማንኪያ የ kitchen እቃ ወደሚሸጥበት አካባቢ ማማሰያ ወደሚሸጥበት አለ እና እሱን ነው የምገዛው እኔ ጠንከር ያለውን። ይሄ እንዳጋጣሚ ሆኖ ሌላ ነው፣ ከክር ቤት ነው የገዛሁት ይሄኛው። እና እንደዚህ አይነት ነገር መስራት የምትፈልጉ ልጆች ክር ኦንላይን ነው የምገዛው እና ያለሁበት አካባቢም ስፈልግ አለ። ብዙ ጊዜ ኦንላይን ነው የምገዛው። ይሄው አንድ እስኪደርስ ድረስ ሰርቼዋለሁኝ። ከዛ ምን እናደርጋለን? እዚህ ቀጥሎ ያለው ላይ ይኸው አንድ የጠለፍኩበት ካትቼ ከፍልና አንድ ዘላለሁኝ። ከዛ እንደዚህ አወጣዋለሁኝ። እሱን አንድ የጠለፍኩበት ውስጥ መልሼ እንደዚህ አስገባለሁኝ። ከዛ እንደገና በጠለፍኩት መደዳ ምንም ሳልዘል ሳልቀንስ በጠለፍኩት መደዳ እንደዚህ አስገባለሁኝ። ከዛ እዚህ ሁለት የጠለፍኩት ላይ ደግሞ አምጥቼ እራሱ ላይ ነው እዚህ ማስገባው መርፌው ማለት ነው። እንደዚህ ከዛ እንዲህ መደዳ ክሩን አስገባለሁኝ። እየታያችሁ ነው ብዬ ተስፋ አደርጋለሁኝ። ያው እዚህ ደግሞ የሚቀጥለው ሶስተኛው ላይ መርፌን አስገባለሁ። ከዛ ይኸው እንደዚህ መደዳውን ይሄኛው ጫፍ እስኪደርስልኝ ድረስ እያሰፋሁኝ ነው የሚሄደው ማለት ነው። ከዚህ እያጠበብኩ ወደ ላይ መጣሁ። ከዚህ ደግሞ ከላይ ጀምሬ እስከዚህ አሰፋለሁ። አሁን ደርቤ ነው የምወጋው። እዚህ መጀመሪያ የወጋሁት ላይ ደርቤ ነው። ይኸው እዚህኛው ላይ እንደዚህ አስገባዋለሁኝ። ከዛ የዚህኛው እንዲህ መደዳው ላይ ኪሮሼን አስገባለሁ። በጣም ቀላል ነው።
እንደዚህ እስከ ጫፍ ድረስ መስራት ነው። ምንም የሚከብድ የለውም። እስኪ ይሄኛውን አብሬያችሁ ልጨርሰው። ልብ ቅርጽ ነው የምንሰራው። የመጨረሻው ጫፍ ላይ ደርሻለሁኝ። ይሄኛው ከፊት ለፊት የሚሆነው ዘርፍ አላወጣለትም፣ ዝም ብዬ ነው የምተወው ማለት ነው። በዚህኛው ዘርፍ አወጣለሁ፣ ይቅርታ፣ አንዳንድ የተውኩለት ዘርፍ የማወጣበት ነው። በዛኛው ጠርዝ ምንም ዘርፍ አላስቀረሁለትም። ይሄው እንደዚህ መጥቶልኛል። ከዛ ይሄኛው ክር አቆየዋለሁኝ እንደዚህ የሚቀጥለው ስለምሰራበት። አሁን ከስር ነጭ ክር አለኝ፣ እሱን አስገባዋለሁኝ። ከስር ያለው መርፌ እንዲህ ክሩን አስገብቼዋለሁኝ። አሁንም ከዚህ እንቆጥራለን። ወደዚህ ስትቀጥሉ ደግሞ ከዚህ ጀምራችሁ እስከዚህ ድረስ ያለውን ትቆጥሩታላችሁ። ከዚህ ጫፍ እስከዚህ ጫፍ ያለውን ቆጥራችሁ እንዲሁ መጀመር ትችላላችሁ። አሁን ከጫፍ እንደገና እንቆጥራለን። 1 2 3 4 5 6 7 8 9 10 11 12 13 14። 14ኛው ላይ እንደዚህ እናስገባዋለን ወደ ውስጥ። ከዛ ይኸው እንደዚህ ከዚህኛው ጫፍ ላይ እንዲህ እናገናኘዋለን። ይሄኛውን አሁን እየቀነስ ነው ምንመጣ። ይሄኛው ነው በቃ ልብ ብላችሁ ማየት ያለባችሁ። እዚህኛው ላይ እንዲህ መደዳ አይደለም የማረገው፣ ቀጥሎ ያለው ላይ ነው። ይሄኛውን ትቼው እንዲህ አንድ ዘልና ሁለተኛው ላይ ክሬን አስገባለሁኝ። ከዛ እዚህ ጋር ደግሞ ምንም ነገር ሳልቀንስ መደዳውን ነው የምሰራው። እንደዚህ እሰራለሁኝ። አሁን ይሄኛ እዚህ ጋር አንድ ዘልያለሁኝ አይደለ? እንደገና እንደዚህ አንድ ዘልና ክሬን ከጠለፍኩ በኋላ እዚህኛው ላይ ደግሞ መጥቼ መደዳ ነው እንዲያስገባለሁኝ። እንዲህ ሰያፍ ይመጣልናል። ይሄኛውን ስንጨርስ ከዛ በዚህኛውም ደግሞ እንደዚሁ ወደ ታች ይዘን እንመጣለን ማለት ነው። በጣም ቀላል ስራ ነው እና እዚህ ጋር ደግሞ ማሳያችሁ ይሄ ጫፍ ላይ የሰራሁት ይሄኛው 1 2 3 4 5 6 ነው የዘለልኩት። እሱ ላይ ደግሞ ሰርቼ ላሳያችሁ። እንደዚህ ክሬን ካስገባሁኝ በኋላ ይሄኛው እንዴት እንደሰራሁት ላሳያችሁ። በጣም ቀላል ነው። እንደዚህ የቆጠርኩት ጋ 1 2 3 4 5 ስድስተኛው ላይ ከስር መርፌያችንን እናስገባለን። ከዛ ክሩ እንደዚህ እንይዘዋለን። በጣም ሳናሳጥረው ውስጥ ለውስጥ ማስኬድ ስለምንችል ማለት ነው። ከዛ ከጫፍ እንደዚህ እናደርገዋለን። ሰያፍ ነገር ይመጣልናል። ይሄ በጣም በቀላል ዘዴ ሰርተን የምንጠቀመው የምንጣፍ አይነት ነው ማለት ነው። በጣም በቀላሉ ነው የምትሰሩት። እና ደግሞ ክርና ኪሮሽ በአረብኛ ስሙ ምንድን ነው የሚባለው የምትሉኝ ልጆችም አላችሁ።
በአረብኛ የተሰራ ቪዲዮ አለ። መሲ ገመቹ ብላችሁ ስትገቡ ታገኟታላችሁ። በዛውም ቻናሏን ጎብኙላት። መሲ ገመቹ ብላችሁ ስለ ክርና ኪሮሽ እንዲሁም የጥልፍ እቃዎች በአረብኛ ስማቸው ምን ምን እንደሆኑ ጠቅሳ ሰርታ ቪዲዮ ሰርታለች እና የሷ ቻናል ውስጥ ገብታችሁ ታገኛላችሁ ማለት ነው። ብዙ በብዛት ትጠይቁኛላችሁ እና እንደዚህ በቀላሉ እንሰራዋለን ማለት ነው። እስከዚህ ድረስ ሰርቼዋለሁኝ። ዘርፉ ደግሞ ይሄኛው በፊት ተጠቅሜው አርጅቶ የተውኩት ሱፍራ ነበረኝ። የእሱን አውጥቼው ነው ይሄኛውን በአንደኛው ጠርዝ ላይ አርጌለታለሁኝ። ከዛ እዚህኛው ላይ አርጌ ላሳያችሁ። እንደዚህ አጥፈዋለሁኝ። እንደዚህ ኪሮሽ አዘጋጅና ከጫፍ እንዲህ ካሾለኩት በኋላ እንደ መቋጠር ነገር እንዲህ መሀል ለመሀል አሾልከዋለሁኝ። እንደዚህ አሾልከዋለሁኝ። አንድ ዘላለሁኝ። ይሄኛው ጫፍ ስለሆነ ነው ደግሜ ያረኩት። አንድ ዘልና ሁለተኛው ላይ እንደዚህ አሾልከዋለሁኝ። ከዛ እንደዚህ መሀል ይዤ እንዲያሾልከዋለሁኝ ማለት ነው። ይሄኛውን ዘልዬ እዚህ ሁለተኛው ላይ እንደዚህ አሾልከዋለሁ። በጣም በቀላል መንገድ ነው የሚሰራው። ይሄ እንትኑን ማታገኙ ይሄኛው በእርግጥ አይገኝም። እኔም የድሮ ከኢትዮጵያ ያመጣሁት ነው የተጠቀምኩት፣ የለም። በክር መስራት ትችላላችሁ። ይሄኛውን ለምታገኙ ልጆች ደግሞ ሙሉውን ክርን ባትጠቀሙ ሙሉውን መስራት ትችላላችሁ ማለት ነው። በተረፈ ወይ ክር ተጠቅማችሁ ደግሞ ይሄንን የምታገኙ ልጆች በይሄኛው ዘርፉ በእንዲያውጡለት፣ በተረፈ ደግሞ ክር መጠቀም ትችላላችሁ ለዘርፉ ማለት ነው። ይህንን ይመስላል የዛሬ ቪዲዮ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁ ሰላማችሁ ይብዛልኝ። Bye bye።